ስንኙን ነው የምለው። ሀመልማል አባተን ዘፍንለታለሁ። ብቻ ግን ብዙም አልችለውም። ያው ስንኟን ልበል።
አረ ብዙ ብትይልኝ ደስ ይለኛል።
እድሌ ጣይ ክፍሌ አረኩ ከፍቅሬ ግሌ እንዲሆን ውሃ አጣጬ መረጥኩ ከሁሉ አብልጬ እሱ ነው ከሌሎች የተመረጠው። ይህን ይመስላል።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሁላችሁም በመላው ዓለም ለምትገኙ ሰላማችሁ ብዝት ይበልልኝ። እንዴት ናችሁልኝ? ሁሉ ሰላም እኛ እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ እንግዲህ መጥተናል፣ ተከስተናል እና ዛሬ የመጣንበት ደግሞ ጉዳይ ምንድነው? ሁለት ነገር ነው ማለት አንዱ ደስ ይላል፣ አንዱ ደግሞ ትንሽ ይደብራል፣ እንደ ሰው ማለት ነው። ምንድን ነው ያው ሄሉ እንግዲህ ለናቲ ዘፈነችለት፣ በጣም ደስ ይላል። ከስንት ጊዜ በኋላ ፍቅሩን ተቀብላ ምናምን እንደዚህ ሲሆን በጣም ደስ ይላል። ግን prank ነው እንዳትሉን። እኛ አሁን የሰለቸን ምንድነው? Prank ነው የሰለቸን እና እውነቱም ውሸቱም አላወቅንም። በነገራችን ላይ የሆነ ነገር ደግሞ እውነት ሲመጣ የምሬን ነው የምላችሁ prank ነው የሚመስለው። ምክንያቱም ሁሌም prank prank ስለሚሰራ ትንሽ ይከብዳል እና ሄሉዬ እንኳን ደስ አለሽ እና ድምፅሽ በዚህ አጋጣሚ ያለ ማድነቅ አይቻልም። ድምፅ አለሽ እና ከዚህ በመቀጠል ደግሞ አርቲስት ሰላም ተስፋዬ ከባሏ ተፋታች ምናምን ዛሬ social media ላይ ቀውጢ ነበር እና ትንሽ ለማመን ይከብዳል። የምሬን ነው የምላችሁ። እኔ እንዴ የረ prank ባረገው እያልኩኝ ነበር። ማርያምን በጣም ይከብዳል። ያው አለመግባባት ሊኖር ይችላል ባለትዳሮች ላይ አይኖርም ማለት አይደለም። ግን ያለመግባባት ቁጭ ብለው ያው ተነጋግረው ሊሆን ይችላል፣ በዛም ላይ ይስተካከል ይችላል። ግን መለያየቱ ትንሽ ለነሱ ባይከብዳቸውም ግን ልጅ ላይ ተጽዕኖ ያሳድራል ብዬ አምናለሁ። ምክንያቱም አንድ ልጅ ያለ የአባት ፍቅር ያለ እናት ፍቅር ሲያድግ ጥሩ አይደለም እና የምሬን ነው የምላችሁ። በነገራችን ላይ ትዳር የእግዚአብሔር ስጦታ ነው። እኛ ፈልገን የምናደርገው ነገር አይደለም። ወይም ስላልን አንድ ሰው ስለተዋደደ ይጋባል ደግሞ ተጋብቶ አብሮ ይኖራል ማለት አይደለም እና መጨረሻው ሲያምር ነው ሁሉንም ነገር። ግን ሁለቱም በቃ ምርጥ ጥንዶች ነበሩ ማለት ተምሳሌት የሚሆኑ ጥንዶች ነበሩ። ግን እኔ ራሱ የምሬን ነው የምላችሁ መቀበል ራሱ አቃተኝ። እንዴት ልመን ማለት ይከብዳል። እኔ አሁንም ቢሆን ከነሱ እንትን ሳልሰማ የምሬን ነው የምላችሁ በጣም ነው የሚከብደውና prank ኡን ላይ የመሰለኝ ነው። በጣም ይከብዳል። እና ሀገራችን ላይ ደግሞ ፍች እንደ ቀላል ነገር እየታየ ነው። በቃ በጣም ቀላል ነው። የሆነ ሰው ካልተግባባ ምናምን ይፋታል ምናምን እንደዛ ነገር ነው። ግን ቢሆን በቤተሰብ ማለት ሁለታቸው ተነጋግረው ላይፈቱት ይችላሉ። ግን መሀል ላይ እኮ የሚያስታርቅ ነገር አለ፣ ልጅ አለ፣ ቤተሰብ ተመስርተዋል፣ ቤተሰብ አለ። ለዛ ተብሎ እንኳን አብረው መኖር ይችል ነበር። በእኛ ትውልድ okay፣ አሁን normal ሆነ። ግን በፊት እኮ እናት አባቶቻችን ስንት ነገር ሆነው ነው የሚኖሩት እየኖሩ ማለት ልጅ ሲያዩ ያ ነገር መከራውም ስቃዩ ምንም ችግር ቢኖር ይለቁታል ለልጁ ሲሉ ማለት ነው። ልጅ ያላባት አላሳድግም ምናምን ብለው እናቶች እንደዚያ ያደርጋሉ ብዙ ጊዜ ማለት ነው። እኔም ስላየውና ግን ለቤተሰብ ወይም ደግሞ ለልጆች ብላችሁ ያ ነገር ማስተካከል ብትችሉ ላለሁ። በእርግጥ ከባድ ነው፣ የምሬ ነው። ገና 4 አመት ምናምን አሁን ደግሞ ተፋቱ ሲባል እንደዛ በቀውጢ ሰርግ ምናምን ተጋብተው እንደዛ ተፋቱ ሲባል በጣም ከባድ ነው እና ግን አንድ ቢሆኑ እግዚአብሔር በጣም ደስ ይለኛል ነበር። የምሬ ነው የምላችሁ፣ በጣም ደስ ይለኛል አንድ ቢሆኑ ማለት ነው። አንድ ሆነው ልጆቻቸውን ቢያሳድጉ ምናምን ደግሞ በዛ ለሰፋ ለየኛ ኢትዮጵያ አርቲስቶች ላይ መፋታት ምናምን ምናምን ትንሽ ይከብዳል እና ያው የፈጣሪ ስጦታ ነው። በእርግጥ ምንም ማድረግ አይቻልም። ቢሆን ቢታረቁ ላለው ግን prank ቢሆን ነው የምለው እኔ እናቴን ነው የምላችሁ። ማለት እኔ በጣም ነው የደበረኝ። ሰው ሲያወራ ሁላ የእውነት አይመስለኝም። የምሬን ነው የምላችሁ፣ የእውነት አይመስለኝም። እስካሁን መቀበል አቃተኝ። እንዴት ትዳር እንዲቀላል ነው እንዴ? ትዳር በነገራችን ላይ እኛ ላናየው እንችላለን፣ ግን የትዳር መክበዱ ግዴታኛ መግባት የለብንም። እንዲህ በቃ በቤተሰብ ልታዩ ትችላላችሁ። ትዳር በጣም ከባድ ነገር ነው። ልውጣ እንኳን ብትሉ መውጣት የሚከብድ ነገር ነው። ምክንያቱም ብዙ ነገር አለ፣ ከትዳር ጀርባ ብዙ ነገር አለና ብቻ እንዴት ቀለል እንዳረጉት ብቻ ያለ መግባባትም ሊኖር ይችላል፣ ያለ መደማመጥም ሊኖር ይችላል። ግን አንድ ሰው ደግሞ ወይ እሷ ጥፋት ቢኖርባት ያ ክፍተቷ እሱ መሸፈን አለበት። እንደኔ ነው። እሷም ልክ እንደዛ ነው እንጂ ትዳር ሁለቱም እንዲህ እንትን ብለው አይሆንም። ትዳር ላይ አንዱ ትዕግስተኛ መሆን አለበት፣ አንዱ ደግሞ እንደዛው መሆን አለበት እና መቻቻል ቢኖር መለያየት አይኖርም ብዬ አስባለሁ፣ ትዳር ላይ ማለት ነው። እና ፈጣሪ እንግዲህ ልቦና ይስጠን። እንደዚህ አይነት ነገር ባንሰማ ደስ ይለናል። ግን prank ይሁን፣ ጸሎቴ ደግሞ prank እንዲሆን ነው። እና ለማንኛውም ይመቻችሁ ቤተሰቦቼ፣ ከወደዳችሁት like አድርጉ። ሀገራችንን ሰላሟን ይመልስልን። በያላችሁበት ሰላማችሁ ይብዛልኝ። ቻው።